ሰላም እንደምን አላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም በአዲስ ሀሳብ ተገናኝተናል። ዛሬ የምነግራችሁ በወሲብ ግንኙነት ሰዓት ላይ ሴቶች የትዳር የፍቅር አጋራችሁ እጅግ በጣም በወሲቡ ደስተኛ እንዲሆን ማድረግ ያለባችሁን መሰረታዊ ሀሳቦች እነግራችኋለሁ። ብዙ ጊዜ እንደሚታወቀው በወሲብ ግንኙነት ሰዓት ላይ ወንዶች ሴቶችን ለማስደሰት፣ ለማርካትና ሴቷ ወደ ወሲብ ስሜቱ እንድትገባ የተለያዩ ነገሮችን ያደርጋሉ። በተለይ ደግሞ በቅድመ ወሲብ ሰዓት ላይ የሴት ልጅ ስስ ብልቶችን እየነኩ ሴቷ ለወሲብ ዝግጁ እንድትሆን፣ በወሲቡ እርካታ እንድታገኝ በርካታ ስራዎችን ወንዶች ይሰራሉ። በተቃራኒው ግን ሴቶች ብዙ ጊዜ ወንዱ ላይ አተኩረው ወንዱን ወደ ስሜት ለመክተት፣ ወንዱ በወሲብ የሚያገኘው እርካታ በከፍተኛ ሁኔታ እንዲጨምር በርካታ ሴቶች ስራ ሲሰሩ አይስተዋልም። ዛሬ የምነግራችሁ በዋናነት ወደ 9 የሚደርሱ ነገሮች አሉ። አሁን የምነግራችሁን 9 ነገሮች ሴቶች በወሲብ ግንኙነት ሰዓት ላይ ለወንዱ ብታደርጉለት ወንዱ እጅግ በጣም በምታደርጉት የወሲብ ግንኙነት እርካታን እንዲያገኝ ያስችለዋል። ይሄ ሀሳብ ከምን ጋር ይገናኛል? አሁን አሁን በርካታ ሴቶች ወንዶች ወደ ሌላ ሴት ሲሄዱ ወይንም ደግሞ ቺት ሲያደርጉባቸው ከኔ ምን አጥቶ ነው፣ እኔ ምን አጉድዬበት ነው ወደ ሌላ ሴት የሚሄደው የሚል ብዙ ጊዜ ሴቶች ጋር የሚነሳ ሀሳብ አለ። ሴቶች ማወቅ ያለባችሁ ብዙ ጊዜ ወንድ ልጅ አንቺን ትቶ ወደ ሌላ ሴት የሚሄድበት አሁን የምነግርሽ 9 ነገሮችን አንቺ ጋር ማግኘት ስላልቻለ ነው። ከአንቺ ጋር ወሲብ ያደርጋል፣ እንደፈለገ ወሲብ እንዲያደርግ ፈቅደሽለታል። ነገር ግን አንቺ ወሲብ እንዲያደርግ ፈቅደሽለት እነዚህን አሁን የምነግርሽን 9 ነገሮች ካላደረግሽለት ከአንቺ ጋር በሚያደርገው የወሲብ ግንኙነት የተለየ ደስታ፣ የተለየ እርካታን ማግኘት አይችልም። ስለዚህ በተቻላችሁ አቅም ሴቶች ሁሉ በትዳር በፍቅር ህይወታችሁ ስትኖሩ የወሲብ ግንኙነትን ከአጋራችሁ ጋር ስትፈጽሙ እነዚህን 9 መሰረታዊ ነገሮች ልታደርጉ ይገባል። ምክንያቱም ከትዳር ውጪ ወንዱ ወደ ሌላ ሴት እንዳይሄድ ያደርገዋል። ሁሌም ያንቺ ሆኖ እንዲቆይ ያደርገዋል። ሌላ ደግሞ ስንፈተ ወሲብንም ለመቅረፍ ይረዳዋል። ብዙ ጊዜ ወንዶች በስንፈተ ወሲብ ይጠቃሉ። ቶሎ የመጨረስ ችግር ሊሆን ይችላል። ብልት ያለመቆም ችግር ሊሆን ይችላል። የወሲብ ፍላጎት መቀነስ ሊሆን ይችላል። ወንዶች ላይ የሚታዩ የስንፈተ ወሲብ ምልክቶችን ለማጥፋትና ወሲብ ላይ በጣም ጠንካራ ሆኖ ረጅም ደቂቃ እንዲቆይ እነዚህን ነገሮች ልታደርግለት ይገባል ማለት ነው። እነዚህ ነገሮች ለወንድ ልጅ እጅግ በጣም ጠቃሚ የሆኑት ምንድን ናቸው የሚሉትን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ሴቶች የትዳር አጋራችሁ ከአንቺ ጋር በሚፈጽመው የወሲብ ግንኙነት ደስተኛ እንዲሆን መጀመሪያ ደረጃ ማድረግ ያለብሽ የወሲብ ግንኙነትን መብራት አብርቶ ማድረግ ነው። ይሄ በተለይ በተለይ በእኛ ሀገር በርካታ ሴቶች የሚሰሩት ስህተት ነው። የወሲብ ግንኙነትን መብራት አጥፍታችሁ በጨለማ የምታደርጉ አላችሁ። ይሄ በጣም ስህተት ነው። በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሴቶች ጋር የሚታይ ችግር ነው። የወሲብ ግንኙነት ስትፈጽሙ ዋና ማወቅ ያለባችሁ ሴቶች ወንድ ልጅ በሚያየው ነገር ይማረካል። በመጀመሪያ ደረጃ ወንዱ ከአንቺ ጋር በሚፈጽመው የወሲብ ግንኙነት ከሚያገኘው እርካታ ወሳኙ part ምንድን ነው? መጀመሪያ አንቺን አይቶ ለወሲብ የሚነሳሳበት ስሜት ነው የሚወስነው። መብራት አጥፍተሽ ያንቺን የሰውነት ክፍሎች የማያይ ከሆነ፣ ወንድ ልጅ እንደሚታወቀው የሴት ልጅ መቀመጫን ሲያይ፣ ዳሌዎቿን፣ ጡቶቿን ሲያይ ለወሲብ ያለው ተነሳሽነት ይጨምራል። መብራት አጥፍተሽ እነዚህን ነገሮች ሁሉ ሳታሳየው በጨለማ ግንኙነቱን የምታደርጊ ከሆነ ከአንቺ ጋር የሚያደርገው ግንኙነት የሚሰጠው እርካታ የቀነሰ ይሆናል። ነገር ግን መብራት አብርተሽ የትዳር የፍቅር አጋርሽ ግማሽ አካልሽ ጎንሽ ነው። ስለዚህ መብራት አብርተሽ በግልጽነት ሰውነትሽን በደንብ እያሳየሽው ለወሲብ ያለው ተነሳሽነት እንዲጨምር አድርገሽ ግንኙነት ብታደርጊ እጅግ በጣም ወንዱ ከአንቺ ጋር በሚያደርገው የወሲብ ግንኙነት ደስተኛ እንዲሆን ታደርጊዋለሽ። እዚህ ጋር ሴቶች ማወቅ ያለባችሁ መሰረታዊ ሀሳብ ምንድን ነው? አንቺ አሁን እንደዚህ መብራት እያጠፋሽ ግንኙነት ማድረግ አስለምደሽው በሆነ አጋጣሚ ሌላ ሴት ታዲያ በደንብ ሰውነቷን እያሳየች በደንብ ግልጽ ሆና በብርሃን ግንኙነት ብታደርገው ሙሉ ለሙሉ አንቺን ጠልቶ ያችን ሴት ሊወድ ይችላል። ምክንያቱም አንቺ የከለከልሽውን ነገር እዛች ሴት ጋር በግልጽነት አገኘ። እዚህ ጋር አንቺ መብራት አጥፍተሽ አፍራለሁ ብለሽ ሊሆን ይችላል፣ ፈርተሽ ሊሆን ይችላል፣ የተለያዩ ነገሮችን አስበሽ ሊሆን ይችላል መብራት አጥፍተሽ በጨለማ የምታደርጊው። እዛ ጋር ደግሞ ሌላ ሴት በአንድ አጋጣሚ በደንብ ግልጽ ሆና ሙሉ ሰውነቷን እያሳየችው በደንብ በተዝናኖት ግንኙነትን ብታደርግ ከአንቺ ከሚያገኘው እርካታ የተሻለ እዛ ጋር ያገኛል። ስለዚህ በኋላ ትዳራችሁ ላይ ራሱ ትልቅ እንቅፋት የሚፈጥር ነገር ይፈጠራል። ስለዚህ ይሄን ነገር በጣም ሴቶች ልታውቁ ይገባል። ሁለተኛ ነገር ራስሽን መነካካት ነው። በወሲብ ግንኙነት ሰዓት ላይ ብዙ ጊዜ ሴቶች ጸጥ ብላችሁ ሙሉ ነገሩን ለወንድ ሰጥታችሁ እሱ እንደፈለገ ያርግ ብላችሁ መተኛት ይሄ ወንዶች ላይ የሚፈጥረው ትልቅ ተጽዕኖ አለ። በዛ በተቃራኒ ታዲያ ግንኙነቱ ላይ አንቺም ተሳታፊ ሆነሽ ጡቶችሽን እየነካካሽ የተለያዩ ፖዚሽኖችን እየተጠቀምሽ ስሜትሽን በግልጽነት እየተናገርሽ ግንኙነትን ብትፈጽሚ ወንዱ እጅግ በጣም በአንቺ ደስተኛ እንዲሆንና ከአንቺ ጋር በሚፈጽመው ግንኙነቱ ራሱ አንቺን እያረካሽ እያስደሰተሽ እንደሆነ ይሰማዋል። አለበለዚያ ዝም ብለሽ ምንም አይነት ተሳትፎ በግንኙነቱ ላይ ሳታደርጊ ሙሉ ነገሩን ለወንዱ ትተሽ የምትተኝ ከሆነ ምንም እያስደሰትኳት አይደለም፣ በእኔ እርካታን እያገኘች አይደለም ወደሚል ስሜት ወንዱ ይገባል። ይሄ ታዲያ ከፍተኛ ወሲቡም ላይ ደካማ እንዲሆን ያደርገዋል። ወንድ ልጅ በሚያየው ነገር ነው ዋና የሚሳበው። ስለዚህ ሴቶች በተቻላችሁ አቅም ግንኙነቱ ላይ ተሳትፎ አርጉ። ጡቶቻችሁን እያሻሻችሁ በደንብ ጸጉርሽን እየነካካሽ፣ በተለይ ደግሞ ከላይ በምትሆኑበት ጊዜ ይሄንን ስሜቶች ስትጠቀሙ የተለያዩ ቃላቶችን ማውጣት፣ የተለያዩ የሰውነት ክፍልሽን መነካካት፣ ይሄ ወንዱ ሲያየው የሚሰጠው ተጨማሪ የስሜት ደስታ አለ። ይሄንን ነገር ማድረግ ይኖርባችኋል። ሶስተኛው ነገር ንግግር ነው። ንግግር እጅግ በጣም መሰረታዊ ነገር ነው። ይሄም ነገር ብዙ ጊዜ በእኛ ሀገር ወንዶች ላይ ይነሳል። ሴቶች በግንኙነት ሰዓት ላይ ጸጥ ነው የሚሉት፣ ምንም ነገር አይናገሩም። በዚህ የተነሳ በጣም ከእሷ ጋር የምፈጽመው ግንኙነት እንዲያስጠላኝ እያደረገችኝ ነው የሚሉ ተደጋጋሚ ሀሳቦች በወንዶች ይነሳል። ስለዚህ ሴቶች ንግግር እጅግ በጣም ወሳኝ ነው። በተለይ ደግሞ ከወሲቡ በፊት ሊሆን ይችላል፣ ከወሲቡ በኋላም ሊሆን ይችላል። እዚህ ጋር አሁን ወሲቡ ላይ ለምታገኙት እርካታ ወሳኙ ነገር ከወሲብ በፊት የምታደርጉት ንግግር ነው። ከወሲብ በፊት በተለይ ሴቷ እጅግ በጣም በፍቅር በተሞላበት አነጋገር ዛሬ ወሲብ በደንብ አምሮኛል፣ ዛሬ በደንብ እንድታስደስተኝ እፈልጋለሁ፣ ዛሬ ካንተ ጋር የተለየ ፍቅር መስራት እፈልጋለሁ የሚሉ ቃላቶችን ለወንዱ ብትነግሪው እጅግ በጣም ወንዱ ላይ የሚጨምረው ስሜት አለ። ከአንቺ ጋር ላለው ወሲብ እጅግ በጣም ራሱን እንዲያነሳሳ፣ ወሲቡም ላይ ረጅም ደቂቃ መቆየት እንዲችል፣ ወንዳ ወንድነት እንዲሰማው ያደርጋል። ስለዚህ በጣም በፍቅር በተሞላበት መንገድ ምን ያህል ወሲብ እንዳማረሽ፣ ዛሬ ምን ያህል እሱ እንደናፈቀሽ፣ ምን ያህል አስደሳች የወሲብ ጊዜ ማሳለፍ እንደፈለግሽ በፍቅር በተሞላበት መንገድ መንገር ይሄ በጣም በጣም ለወንዱ የሚሰጠው ከፍተኛ የስሜት ደስታ አለ። አራተኛ ደረጃ ማወቅ ያለባችሁ ሴቶች የባላችሁን የፍቅረኛችሁን sensitive የሆኑ ቦታዎችን ማወቅና መንካት ነው። በወሲብ ሰዓት ላይ ወንዶች የሴቶችን ስስ ቦታዎች አውቀው ነክተው እንደሚያስደስቷችሁ ሁሉ ሴቶችም ለወንዶች ይህንን ነገር ልታደርጉ ይገባል። ብዙ ጊዜ የወንድ ልጅ ስስ ብልት የሚባሉ ቦታዎች ወደ ደረቱ አካባቢ አሉ፣ የእጁ መዳፍ አካባቢ አሉ። በስሱ የእጁን መዳፍ በጣቶችሽ መነካካት፣ ጉንጩ፣ አንገቱ አካባቢ፣ ወደ ማጅራቱ አካባቢ እንደዚህ አሉ። ከወንድ ወንድ የሚለያዩ ቦታዎች አሉ። ስለዚህ የአንቺ የትዳር የፍቅር አጋር የት የት ቦታዎች ላይ ሲነካ ነው በደንብ የወሲብ ስሜቱ የሚጨምረው የሚለውን ነገር አውቀሽ በወሲብ ሰዓት ላይ እነዛን ነገሮች እየነካሽ ስሜቱን በከፍተኛ ሁኔታ ልትጨምሪለት ይገባል። ይሄ በጣም መሰረታዊ ሀሳብ ነው፣ ሴቶች ልታውቁት የሚገባ። አምስተኛው ነገር ምንድን ነው? እርጋታ ነው። በወሲብ ሰዓት ላይ በተለይ ደግሞ ከመጀመሪያው ከመሳሳማችሁ ጀምሮ በቅድመ ወሲብ ሰዓት ላይ በደንብ ረጋ ማለት ነው። ሴቶች ግንኙነቱን ሳታጣድፉ እያንዳንዱን ነገር እያጣጣማችሁ ከመሳሳማችሁ ጀምሮ በጣም በእርጋታ ግንኙነቱን ማድረግ፣ ይሄ ወንዱ ቀስ እያለ ስሜቱ እንዲነሳሳና በደንብ ደግሞ በአንቺ እንዲረካ እንዲደሰት ያደርገዋል። ስለዚህ በተቻላችሁ አቅም ግንኙነትን አለማፍጠን፣ ወንዶችም ሴቶችም ግንኙነት ላይ መፍጠን መቻል የለባችሁም። በደንብ በእርጋታ ቀስ እያላችሁ ግንኙነትን ማድረግ ይብለጥ የምታገኙትን ደስታ ይጨምራል። ሌላው ስድስተኛው መሰረታዊ ሀሳብ ቅድመ ወሲብ ነው። ስለ ቅድመ ወሲብ ከዚህ ቀደምም በዋናው በጃኖ ሚዲያ ቻናሌ ላይ በዶክተር ዮናስ ቻናል ላይም ገልጬላችኋለሁ። ቅድመ ወሲብ በተቻላችሁ መጠን ከ20 እስከ 30 ደቂቃ ወስዳችሁ በደንብ በእርጋታ መፈጸም መቻል ይኖርባችኋል። ቅድመ ወሲብ ላይ ብዙ ጊዜ ወንዶች ሴት ልጅን ለወሲብ ዝግጁ ለማድረግ የሚጠቀሙበት ሰዓት ነው። በቅድመ ወሲብ ሰዓት ላይ ሴቶችን ብልታቸው እንዲረጥብ ለወሲብ ዝግጁ እንዲሆኑ ከፍተኛ ስራ ይሰራሉ። በዚሁ በተቃራኒ ሴቶችም ደግሞ ወንዱ በደንብ የወሲብ ስሜት ውስጥ እንዲገባ ከመሳሳም ጀምራችሁ እንደነገርኳችሁ ስስ ቦታዎችን በማወቅ እነዛ ቦታዎች ላይ በመንካት በመተሻሸት እጅግ በጣም ለወሲብ ስሜቱ ራሳችሁን የምታዘጋጁበት ሰዓት ስለሆነ ቅድመ ወሲብ በደንብ ልትሰሩ ይገባል። ሌላው መሰረታዊ ሀሳብ ወሲቡ ላይ ወንዱ የበላይ እንዲሆን ማድረግ። ይሄ እጅግ በጣም ወንድ ልጅ በወሲብ ግንኙነታችሁ እርካታ እንዲያገኝና ወንዳ ወንድነት እንዲሰማው ያደርጋል። ወሲቡ ላይ ኃላፊነቱን ለወንዱ ስጪው። ለምሳሌ የሚፈልገው የወሲብ position ካለ እንዲያደርግ ፍቀጅለት። ይሄን ስላችሁ ታዲያ ከ normal ኡ ውጪ ያልሆነ ምንም በጤናሽ ላይ ጉዳት የማያመጣ አንዳንድ ጊዜ ያልተለመዱ ነገሮችን ላርግ የሚል ከሆነ ያንን መፍቀድ የለብሽም። ነገር ግን አንቺ ላይ ምንም ጉዳት የማያመጣ normal የሆኑ ነገሮችን ደግሞ መከልከል የለብሽም። አንዳንድ ሴቶች እኔ በዚህ position ማድረግ አልፈልግም፣ እኔ እንደዚህ አይመቸኝም እያላችሁ የምትከለክሉት ነገር አለ። ይህ ታዲያ ወንዱ ደስተኛ እንዳይሆን ያደርገዋል። ከዛ ይልቅ ግን ሙሉ ኃላፊነቱን ለወንዱ ሰጥታችሁት እሱ በሚፈልገው የወሲብ position በሚፈልገው መንገድ ግንኙነቱን እንዲያደርግ ብትፈቅጅለት በጣም ደስተኛ እንዲሆን ያደርገዋል። ስለዚህ ወንዱ የፈለገውን ነገር መፍቀድ ሌላኛው መሰረታዊ ሀሳብ እንደሆነ ልታውቅ ይገባል። የምጨምርላችሁ ሌላ ነገር ልብስ አወላለቅ ላይ ብዙ ጊዜ ለምሳሌ የወንዱን ልብስ አንቺ ብታወልቂለት፣ ኮንዶም የምትጠቀሙ ከሆነ ኮንዶሙን አንቺ ብታደርጊለት፣ እንዲህ እንዲህ አይነት ነገሮች ጥቃቅን ይመስላሉ፣ ነገር ግን ስሜት ላይ የሚሰጡት በጣም ከፍተኛ ጠቀሜታና ደስታ አለ። ወሲቡ ላይ የተሻለ እንዲሆን ያደርገዋል። በጣም በፍቅር በተሞላበት ልብሱን በእርጋታ አንቺ ብታወልቂለት የአንቺን ልብስ እሱ የእሱን አንቺ በፍቅር ብትወላለቁ፣ ከዛም በኋላ ኮንዶሙን ቀስ ብለሽ አንቺ በፍቅር እያየሽው ብታደርጊለት፣ እነዚህ ነገሮች ለወንድ ልጅ የሚሰጠው ከፍተኛ የስሜት መጨመር አለ። እንዲህ በምታደርጊበት ሰዓት ላይ ወንዳ ወንድነቱ በደንብ ይጨምራል። ግንኙነቱ ላይም ሳይደክም አንቺን በደንብ እንዲያስደስትሽ ያደርገዋል። ይሄ ጥቃቅን የሚመስል ነገር ግን መሰረታዊ ሀሳብ ነው። በመጨረሻ አንድ ሀሳብ የምጨምርላችሁ የወሲብ position ማብዛት ነው። ይሄ በዋናነት ወሲቡ አሰልቺ እንዳይሆንባችሁ ያደርጋል። ተመሳሳይ የወሲብ position ብቻ ሁሌ የምትጠቀሙ ከሆነ ወሲቡ በጣም እንዲሰለቻችሁና የምታገኙት የወሲብ ደስታም ተመሳሳይ እንዲሆን ያደርጋል። ነገር ግን የወሲብ position ኦችን ብታበዙ፣ የተለያዩ ቦታዎች ላይ ወሲብ ብትፈጽሙ ያህ ነገር ሁሌም በወሲብ የምታገኙት ደስታ እንዲጨምር ያደርግላችኋል። ሁሌም ወሲቡ አሰልቺ እንዳይሆን ያደርግባችኋል። ስለዚህ በተቻላችሁ አቅም የወሲብ ግንኙነት ላይ ተመሳሳይ position ከምትጠቀሙ የተለያዩ position ኦችን ብትሞክሩ መልካም ነው። ስለ ወሲብ ፖዚሽኖች ከዚህ ቀደም የሰሯቸው ቪዲዮዎች አሉ። ወደፊትም የተለያዩ የወሲብ position አይነቶችን እነግራችኋለሁ። አደራረጎቹንም በደንብ እነግራችኋለሁ። ዛሬ ግን እነዚህ መሰረታዊ እስካሁን የነገርኳችሁ ሀሳቦች ወንድ ልጅ በወሲብ ሰዓት ላይ የሚያገኘው እርካታ እንዲጨምር፣ ወንዱ አንቺን ትቶ ወደ ሌላ ሴት እንዳይሄድ፣ ለስንፈተ ወሲብ እንዳይጋለጥ የሚያደርጉትን መሰረታዊ ሀሳቦች ነግሬያችኋለሁ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አብቅቻለሁ። በቀጣይ ቀን ደግሞ በአንድ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።